አንድ ባሪያ ይህንን ካደረገ ዱዓው በፍጹም ሊመለስበት አይችልም። ይህንን ያልኩት እኔ አይደለሁም፣ ታላቁ ዓሊም ኢማም ኢብኑል ቀይም ናቸው። አላሁ ሱብሓነሁ ወተዓላ በቁርአኑ ሱረቱል በቀራ አንቀጽ 186 ላይ እንዲህ ይላል፣ وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون። ባሮቼም ከእኔ በጠየቁህ ጊዜ እኔ ቅርብ ነኝ፣ የለማኝን ልመና በለመነኝ ጊዜ እቀበለዋለሁ ይላል። አላሁ ሱብሓነሁ ወተዓላ አንድ ሰው እጁን አንስቶ ከለመነው ልመናውን ሊሞላለት የጠየቀውንም ሊሰጠው ቃል ገብቷል። ነገር ግን አጠያየቃችንን አለማመናችንን ማስተካከልና አደቡን መጠበቅ ይኖርብናል። ታላቁ ዓሊም ኢብኑል ቀይም እጅግ ከበዛ የዱዓ ልምዳቸውና ከሰፊው እውቀታቸው ይህንን መንገድ አስቀምጠውልናል። ይህ የዱዓ አደብ በስሩ 12 ነጥቦችን ይዟል። ነገር ግን ይህንን ቁጥር ስትሰሙ በጭራሽ አብዝታችሁ አትመልከቱት። ሁሉም ነጥቦች እጅግ በጣም ቀላልና የተያያዙም ናቸው። ኢማም ኢብኑል ቀይም ረሂመሁላህ እንዲህ ይላል፣ ኢዛ ቃመ ልዓብዱ ቱመ ተወዳእ፣ አንድ ባሪያ ከተነሳና ከዚያም ውዱእ ካደረገ፣ ثم استقبل القبلة፣ ከዛም ወደ ቂብላ ከተቅጣጨ፣ ثم استحضر ذنوبه وخطاياه وإسرافه في حق الله፣ ከዚያም ወንጀሉን ካስታወሰ፣ ጥፋቱን፣ የአላሁን ሱብሓነሁ ወተዓላ ሐቅ ማጉደሉን ካሰበ፣ ማለትም ወንጀሎቹን እያስታወሰ የጸጸት ስሜትን ውስጡ ላይ ካኖረ፣ ثم استحضر عظمة الله وقدرته عليه وإحاطته به ونظره له سبحانه وتعالى፣ ከዚያም የአላሁ ሱብሓነሁ ወተዓላን ታላቅነት እንዲሁም በእርሱ ላይ ምን ያህል ቻይ መሆኑን፣ እርሱ ምን ያህል ያካበበው መሆኑንና እየተመለከተው እንደሆነ ካሰበ፣ ማለትም ይህ ነገር ለአላሁ ሱብሓነሁ ወተዓላ የመተናነስና ራሱን ዝቅ የማድረግ ስሜትን ያመጣለታልና። ثم تحرى وقتا من أوقات الإجابة፣ ከዚያም ዱዓ ተቀባይነት የሚያገኝባቸውን ወቅቶች ከተጠባበቀ፣ ዱዓ ተቀባይነት የሚያገኝበት ወይንም ወቅተል ኢጃባ ከሚባሉት ውስጥ የሌሊቱ የመጨረሻ አንድ ሶስተኛ ወቅት፣ ከፈርድ ሰላት በኋላ ወይንም የጁምዓ ቀን የመጨረሻው ሰዓት፣ ዝናብ በሚዘንብበት ወቅት። ثم رفع يديه፣ ከዚያም እጆቹን ከፍ አድርጎ ካነሳ፣ ልክ ረሱላችን ሰለላሁ ዐለይሂ ወሰለም ያደርጉት እንደነበረው ማለት ነው። ፈበደአ ቢሐምዲላሂ፣ አላህን በማመስገን ከጀመረ፣ እጁን አንስቶ በቀጥታ ወደ ሀጃው ከመግባት ይልቅ አስቀድሞ አላሁ ሱብሓነሁ ወተዓላን በማመስገን ቢጀምር፣ ثم أثنى على رسول الله صلى الله عليه وسلم፣ ከዚያም ረሱል ሰለላሁ ዐለይሂ ወሰለምን በማወደስና ሰለዋት በማውረድ ቢቀጥል፣ ثم ألح في الدعاء أكثر الدعاء مرة بعد مرة፣ ከዚያም ዱዓው ላይ ሙጭጭ ቢል፣ ዱዓውን አብዝቶ ቢደግም ቢደጋግም፣ ጌታዬ ጌታዬ ማለትን ቢያበዛ፣ ይህ ነገር ወደ አላሁ ሱብሓነሁ ወተዓላ የመቅረብና ሀጃውን ለሱ በቅርበት የማውራትን ስሜት ይፈጥርለታልና የጌታውንም ስም ደግሞ ደጋግሞ እየጠራ ዱዓው ላይ ሙጭጭ ብሎ የተወሰነ ጊዜ ቢቆይበት ማለት ነው። ልክ ረሱላችን ሰለላሁ ዐለይሂ ወሰለም ኢነላሃ ዩሒቡል ሙልሒን፣ አላሁ ሱብሓነሁ ወተዓላ በዱዓቸው ሙጭጭ የሚሉትን ይወዳል እንዳሉት ማለት ነው። ثم ختم هذا الدعاء بصلاة على النبي صلى الله عليه وسلم፣ ከዚያም ዱዓውን ረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት በማውረድ ቢጨርሰው፣ ثم قدم بين يدي هذا الدعاء صدقة፣ ከዚያም በዚህ ዱዓ ላይ ሰደቃን ካስከተለ፣ ማለትም ሰደቃ ሲባል በጣም አተልቀንና አክብደን ማየት አይኖርብንም። ነገር ግን ባለን አቅም ካለን ነገር ላይ የተወሰነች ነገር ሰደቃ በመስጠት ለአላሁ ሱብሓነሁ ወተዓላ ይህንን ሰደቃ ያንን ዱዓ ታሳካልኝ ዘንድ ነው በማለት መነየት ማለት ነው። ثم تحارى في دعائه بالمأثور من القرآن والسنة፣ ከዚያም ዱዓውን ቁርአን ላይና ሱና ላይ ባሉ ዱዓዎች ቢጠቀልለው፣ ማለትም ቁርአን ላይና ሱና ላይ የተጠቀሱ ያለፉ ነብያት፣ የሷሊሖች እንዲሁም የረሱላችን ሰለላሁ ዐለይሂ ወሰለም ብዙ ዱዓዎች አሉ። እናም ከእርሱ ውስጥ የእሱን ሀጃ አሳምሮ የሚጠቅስ ብዙ ዱዓ አለ። ለምሳሌ የአላህን ሱብሓነሁ ወተዓላ ምህረትን እየለመነ ከሆነ የነቢዩላህ ዩኑስን لا إله إلا أنت سبحانك إني كنت من الظالمين የሚለውን መጠቀም ይችላል። ነገር ግን ልክ እንደዚህ ቁርአንና ሱና ላይ የተጠቀሱ ዱዓዎችን መሐፈዝ ላይ ጎበዝ ካልሆነ ሁሉንም ነገር አጠቃሎ የሚይዘውን ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚለውን መጠቀም ይችላል። እንደዚህ አይነት ማእቱር ዱዓዎችን ብንሐፍዝ ግን የተሻለ ስለሚሆን መጀመሪያ comment ላይ ወዳለው የቴሌግራም ቻናል በመሄድ 100 ከሐዲስና ከቁርአን የተውጣጡ ማእቱር ዱዓዎችን ማግኘት ትችላላችሁ፣ መሐፈዝ ከፈለጋችሁ ማለት ነው። ኢብኑል ቀይም ይህንን ሁሉ ከጠቀሱ በኋላ እንዲህ ይላሉ። فإن فعل العبد هذا፣ አንድ ባሪያ ይህንን ካደረገ ይህ ዱዓው በፍጹም ሊመለስበት አይችልም ይላሉ። ወይንም አላሁ ሱብሓነሁ ወተዓላ ሳይቀበለው አይቀርም ይላሉ። ሱብሓነላህ። አንገብጋቢ ሀጃ ያላችሁ ሰዎች ምን ትጠብቃላችሁ? አሁኑኑ ዱዓችሁን አሳምራችሁ በአደብ ወደ ጌታችሁ አቤት ትበሉ። አላህ እንደሚቀበላችሁም እርግጠኛ ሆናችሁ ለምኑት።